አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ምስጢሩ፣ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቤ አእላፍ ቀሲስ ተከስተ አድማሱ፣ በሰሜን ካሊፎርኒያ ሀገረ ስብከት የሎስ አንጀለስ ቅድስት ማርያም ቤተክርስቲያን መምህረ ወንጌል፣ የተከበሩ አባታችን መጋቤ ሥርዓት ቀሲስ አንተነህ፣ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ደጋግ አባቶቻችን፣ እናቶቻችን፣ ወዳጆች፣ ማህበረ ምእመናን ወምእመናት፣ ምሕረቱ ርኅራኄው ለዘለዓለም በሆነ በልዑል እግዚአብሔር ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን በምሕረትና በርኅራሄው ሳምንቱን በደህና አስፈጽሞ ዘወትር ረቡዕ በዚህ መስመር ተሰብስበን ቅዱሳት መጻሕፍትን ለምናጠናበት፣ ምክሩን ለምንሰማበት፣ ሀሳባችንን ነገራችንን ሁሉ በጸሎት በእርሱ ፊት ለምናቀርብበት ለተወደደችው ለዕለተ ረቡዕ የምሽት መርሃ ግብራችን እንኳን በሰላም በሕይወትና በጤና ጠብቆ አደረሳችሁ አደረሰን። ሰዓታችን አሁን 7 ሰዓት ከ13 ደቂቃ ይላል። Eastern Time ነው። መምህራችን ከካሊፎርኒያ ነው የጋበዝናቸው። መጋቤ አእላፍ ቀሲስ ተከስተ አድማሱ ይባላሉ። የተወደዳችሁ ምዕመናን ሁላችሁም እንደምታስታውሱት ባለፉት ተከታታይ 4-5 ወራት ከዚያም በላይ የተለያዩ የቤተክርስቲያናችንን መምህራን በመጋበዝ መሰረታዊ ትምህርቶች ላይ አተኩረን ቅዱሳት መጻሕፍትን ስናጠና ስንማር የሰነበትነው የከረምነው። ምናልባት ይህን ሀሳብ ደግሜ የምናገረው መምህሩም የነበረውን ሁኔታ እንዲገነዘቡ ጭምር ነው። በመጀመሪያው ጊዜያችን ለ8 ሳምንታት አባታችን መምህራችን ቀሲስ ዶክተር መብራቱ ኪሮስ ትምህርተ ቅዳሴ በሚል ርዕስ አኮቴተ ቁርባን የሚለው መጽሐፋቸውን ለ8 ሳምንታት እንደ presentation አቅርበው በጣም በርካታ ቁም ነገር እርሳቸው ተምረናል። ከዚያ በመቀጠል ደግሞ ሊቀ ኅሩያን ቀሲስ መላኩ ባወቀ ኦርቶዶክሳዊ የቤተሰብ ሕይወት የሚል ለቤተሰባዊ ሕይወት የሚያወራ በጣም በርካታ ነገሮችን የሚዳስስ ቤተሰባዊ ጉዳዮች ላይ ያተኮረ ትምህርት ከእርሳቸው ጋር ተምረናል። ከዛ በመቀጠል መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ ደግሞ ኦርቶዶክሳዊ የልጆች አስተዳደግ በሚል ርዕስ ልጆቻችንን በዚህ በክፉ ዓለም ውስጥ እንዴት ማሳደግ እንደሚገባን የምንማርበትን በጣም ወቅታዊና ግሩም የሆነ ትምህርት ከእሳቸው ጋርም እንዲሁ 8 ሳምንታት ቆይተናል። በእግዚአብሔር ፈቃድ ደግሞ እግዚአብሔር ሌላ አዲስ አባት ደግሞ አዘጋጅቶልን ዛሬ ጀምሮ ለሚቀጥሉት 4፣ 5 ከዚያም በላይ ለሚሆኑ ሳምንታት ከመጋቤ አእላፍ ቀሲስ ተከስተ አድማሱ ጋራ የክርስትና ሕይወት እንቅፋቶች በሚል ርዕስ በክርስትና ሕይወታችን ውስጥ እንቅፋት የሚሆኑ ነገሮች ምን እንደሆኑ አስተውለን ገለል እንድናደርጋቸው እንድናስወግዳቸው የሚጠቅሙ የሚጠቁሙ ወቅታዊና መሰረታዊ ትምህርት የምንማርበት ጊዜ ነው። መርሃ ግብራችንን በጸሎት ነው የምንጀምረው። አባታችን መላከ ሰላም እንደ ወትሮው ዛሬም የሁላችንን ልመና የሁላችንን ጩኸት በእግዚአብሔር ፊት ከኛ ጋር ሆነው ያቀርባሉ።
እኛም በአባታችን በኩል ልመናችንን ሀሳባችንን ወደ እግዚአብሔር እናደርሳለን። ወደ ክቡር አባታችን መልአከ ሰላም ቀሲስ ምስጢሩ እናልፋለን።
እሺ ሊቀ ስዩማን እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን አበበ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በመላው ሰሜን አሜሪካ አህጉረ ስብከት የስብከተ ወንጌል መምሪያ ኃላፊ፣ ክቡር አባታችን መጋቢ አእላፍ ቀሲስ ተከስተ አድማሱ በሰሜን ካሊፎርኒያ የቅድስት ማርያም ቤተክርስቲያን መምህረ ወንጌል፣ ክቡር አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ እንዲሁም በዚህ ሰዓት በዚህ መስመር ላይ እግዚአብሔርን እያገለገላችሁ ያላችሁ የልዑል እግዚአብሔር ልጆች፣ እንዲሁም በተለያየ ስፍራ ሆናችሁ በዚህ መስመር ላይ የሚተላለፈውን የልዑል እግዚአብሔርን ድምፅ ለመስማት የተዘጋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች በክርስቶስ ሰላምና ፍቅር እንደምን ሰነበታችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱን ያበዛልን፣ ምሕረቱን ይቅርታውን ያገነነልን፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን በምሕረቱ በይቅርታው እስከዚህ ሰዓት ጠብቆ ቀሪ ሰዓት ለምስጋና የምትሆን ጊዜ ለንስሐ የምትሆን ጊዜ ጨምሮ እስከዚህ ሰዓት ያቆየን፣ ቃሉንም ሊያስተምረን ሊመክረን ሊመግበን ያዘጋጀን ልዑል አምላካችን አባታችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። እንኳን ለሁለተኛው ሳምንት የዐቢይ ጾም ሳምንት ቅድስት ብለን ለምናስባት ሳምንት ሁላችሁንም በሰላምና በጤና አደረሳችሁ አደረሰን። አባታችን መምህራችን መጋቢ አእላፍ ቀሲስ ተከስተ አድማሱን እንኳን ወደ ጉባኤያችን በሰላም መጡ እንላለን። እንኳን በሰላም ተገናኘን። እግዚአብሔር አምላካችን ያሰብነውን ሁሉ ያሳካልን፣ ጀምረን ለመፈጸም ያብቃን። ጉባኤያችን እንዲባርክልን፣ በመካከላችን አምላካችን እንዲገኝ ወደ እርሱ በጸሎት እንጠይቃለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን አምላካችን እግዚአብሔር ሆይ በሰማያት ዘወትር በመላእክት አንደበት ቅዱስ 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 እየተባልክ የምትመሰገን እኛም ልጆችህ አገልጋዮችህ እንድናመሰግንህ ስለፈቀድክልን ክብርና ምስጋና ለቅዱስ ስምህ እናቀርባለን። አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በመንፈስ፣ ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን አበውን በረድኤት በጸጋ እንደባረክ በመካከላቸው ተገኝተህ ጥበብን እውቀትን ማስተዋልን እንደገለጽክላቸው የእኛንም ጉባኤ እንድትባርክልን በመካከላችን ተገኝተህ እንድታስተምረን፣ እንድትመክረን፣ እንድታጽናናን እንማጸናሃለን። አምላካችን እግዚአብሔር ሆይ ጾማችንን፣ ጸሎታችንን፣ ምህላችንን በቸርነትህ በምሕረትህ ተቀብለህ ለሀገራችን ለኢትዮጵያ ምሕረትህን እንድትልክልን እንማጸናሃለን። በጭንቅ ላይ፣ በፈተና ላይ፣ በመከራ ላይ ያለች ሀገራችን ኢትዮጵያን በቸርነትህ አስብልን። በረሃብ፣ በስደት፣ በጦርነት፣ በስቃይ ላይ ያለ ሕዝባችንን ተመልከትልን። አምላካችን እግዚአብሔር ሆይ በምድራችን ላይ ያለውን ፈተና ሁሉ አርቀህ ሰላምን፣ ፍቅርን፣ አንድነትን ለሀገራችን ለኢትዮጵያ ለሕዝባችን እንድትሰጥልን እንማጸናሃለን። ግፈኞችን ደም አፍሳሾችን አስታግስልን። የተጨነቁትን፣ የተሰደዱትን፣ የተራቡትን፣ የተበተኑትን ሁሉ በቸርነትህ አስብልን። አጽራረ ቤተክርስቲያንን፣ አጽራረ ሃይማኖትን አስታግስልን። በዓለሙ ላይ የመጣውን ይህን ደዌ ሁሉ አርቅልን። ዓለሙን ሁሉ አረጋጋልን። በቸርነትህ አንተ በምሕረትህ ጎብኝልን። በጽኑ ደዌ የተያዙትን ወገኖቻችንን ሁሉ ፈውስልን። ይልቁንም ዘወትር ወደ አንተ በጸሎት የምናስባቸውን ወልደ ገብርኤልን፣ ገብረ መድህንን፣ ቤተ ማርያምን፣ ኃይለ ገብርኤልን፣ አስካለ ማርያምን፣ ወለተ ማርያምን፣ ወለተ ኢየሱስን እንድትፈውስልን፣ ደዌያቸውን ሁሉ እንድታርቅልን እንማጸንሃለን። በጸሎት አስቡን ያሉንን አገልጋዮችህን ተክለ ሃይማኖትን፣ ወልደ ገሪማን፣ አስበ ጻድቅን፣ ምዕራፈ ማርያምን አስብልን። ከክፉ ነገር ሁሉ ጠብቅልን። ሀሳበ ልቡናቸውን ሁሉ ፈጽሙልን። በዚህ ሰዓት ቃልህን ለመስማት በዚህ መስመር ላይ የተዘጋጁትን ምዕመናንን ሁሉ በቸርነት ባርክልን። የልድያን እዝነ ልቡና እንደከፈትክ የምዕመናንን እዝነ ልቡና እንድትከፍትልን፣ ለመምህራችንን መልካም ቃልን ተናጋሪ አንደበት እንድታድል እንለምንሃለን። በሰላም አስጀምረህ እንድታስፈጽመን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናን ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔን የአገልጋይህን የልጆችህን የወገኖችን ሁሉ ኃጢአት አስተስርይ። የማይሰራ ኃጢአት እግዚአብሔር ይፍታ። አምላካችን ጉባኤያችን ይባርክልን።
አሜን። አባታችን መላከ ሰላም ቀሲስ ምስጢሮን ቃለ ሕይወት ያሰማልን፣ እድሜ ይስጥልን አባታችን። የተወደዳችሁ ማህበረ ምዕመናን መርሃ ግብራችንን በጸሎት ጀምረናል። የሀገራችንን የቤተ ክርስቲያናችንን ጉዳይ በእግዚአብሔር ፊት አቅርበናል። በሕመም ላይ ያሉ ወገኖቻችንን አስበናል። በፈተና ውስጥ ልዩ ልዩ ችግር ውስጥ ያሉትን ወገኖቻችንን እንዲረዳ እንዲያስብ ልመናችንን ወደ እግዚአብሔር አስታውቀናል። ከዚህ በመቀጠል አንድ መዝሙር በእግዚአብሔር ፊት እንዘምራለን፣ እግዚአብሔር እናመሰግናለን። ከዚያ ወደ ትምህርቱ ነው የምንሄደው። መዝሙሩ እየተዘመረ ያዘጋጀነውን flyer ለአንዳንድ ሰው እንድትልኩ በአደራ ጭምር እንደ ቃል ኪዳን አዛችኋለሁ። ለአንድ አንድ ሰው፣ በጣም ለምትቀርቡት ሰው ለአንድ ሰው፣ ከቻላችሁ ለሁለት ሰው ማድረግ ትችላላችሁ። ግን ቢያንስ ለምታውቁት ለአንድ ሰው flyer ኣችንን በቤተክርስቲያናችን group ላይ ልከነዋል። በቫይበር ልዩ ልዩ የቫይበር group ኦች ላይ ልከናል። በቅርብ የምታገኙ ሰዎች ለአንድ አንድ ሰው flyer ኡን መዝሙሩ እየተዘመረ እንድትልኩ አሳስባለሁኝ። ወንድማችን ዘማሪ ጌታቸው እንደ ወትሮው እግዚአብሔርን ያመሰግንልናል። ከእርሱ ጋር እግዚአብሔርን እናመሰግናለን። ዘማሪ ጌታቸው ጊዜው ያንተ ነው አሁን።
እሺ፣ እግዚአብሔር ይስጥልኝ። ይሰማል ድምጼ?
ይሰማል። አዎ ይሰማል።
ኢንተርኔቱ እምቢ እያለኝ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት ይፍቱኝ ይባርኩኝ።
ይባርክህ።
ይግለጽልን።
አሜን። የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። ለዚህ ሰዓት ያደረሰን አምላካችን ስሙ የከበረ የተመሰገነ ይሁን። ዛሬ ቅዱስ ዮሐንስ የሚታሰብበት ስለሆነ ከበረከቱ እንድንሳተፍ አንድ የዮሐንስን መዝሙር እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። መዝሙሩን በስላሴ ስም አምነን እንዘምራለን። ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ድንግል፣ ዮሐንስ ድንግል መምህረ ወንጌል፣ ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ዮሐንስ ድንግል፣ ዮሐንስ ድንግል መምህረ ወንጌል። ገና በማህፀን ለጌታ የሰገድክ፣ በመንፈስ ቅዱስ ኃይል በደስታ የዘለልክ፣ ናዝራዊ ሰባኪ በበረሃ ያለ፣ የእሱን አዳኝነት ለዓለም ያበሰርክ፣ ሕዝቡን ያዘጋጀ ታማኝ መልእክተኛ፣ የንስሐን ጥምቀት ያጠመክ ለኛ፣ ጥርጊያው ተደልድሏል፣ መንገዱም ተቃንቷል። ዮሐንስ ስብከት ከልባችን ገብቷል። ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ዮሐንስ ድንግል፣ ዮሐንስ ድንግል መምህረ ወንጌል። ከኋላ ይመጣል በእሳት የሚያጠምቀው፣ እርሱ የከበረ ከኔ የላቀ ነው። የጫማውን ክሮች መፍታት ማይገባኝ እርሱ ነው ጌታዬ በመንፈስ የሞላኝ። ልቦናችሁ ይቅና አስገቡት ከፍታችሁ፣ በሞት ይከፈታል የመዳን በራችሁ። የዓለምን ኃጢአት የሚያስተሰርይ በግ እናንተን ይሾማል ልጆቹ በማድረግ። ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ዮሐንስ ድንግል፣ ዮሐንስ ድንግል መምህረ ወንጌል። ከፍጥረት አክብሮ ጌታ መስግኑሃል፣ ፍቅርና ሰላምታ ክብር ይገባሃል። ባህታዊ ገዳም ሕይወትን የምትሰጥ፣ ያለ እናት ያለ አባት በሱ ፍቅር ያደግ፣ የተሰጠህ ጸጋ ቃል ኪዳን ጸንቷል። የደካሞች ብርታት የድውያን ፈውስ ሆኗል። ለጠላት መርቻን ከጭንቀት መዳኛ፣ ዮሐንስ ረድኤትህ ይደርብን በእኛ። ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ዮሐንስ ድንግል፣ ዮሐንስ ድንግል መምህረ ወንጌል፣ ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣ ዮሐንስ ድንግል፣ ዮሐንስ ድንግል መምህረ ወንጌል። የጻድቁ በረከት ከሁላችን ጋር ይሁን። ይቆየን።
እሺ፣ ወንድማችንን ዘማሪ ጌታቸውን ዝማሬ መላእክት ያሰማልን።
አሜን።
ጸጋውን አብዝቶ ጨምሮ ይስጥልን።
አሜን።
የጌታን መንገድ ያዘጋጅ የነበረውን መጥምቀ መለኮት ቅዱስ ዮሐንስን ዮሐንስ ድንግል፣ ነቢየ ልዑል እያለ አመስግኖልናል። የጌታን መንገድ ያዘጋጅ የነበረው የመጥምቀ መለኮት የቅዱስ ዮሐንስ በረከት በሁላችን ላይ ይደርብን። ከዚህ በመቀጠል ወደ ትምህርታችን ነው የምንሄደው። ቅድም እንደገለጥነው አዲስ ትምህርት ነው የምንጀምረው። የክርስትና ሕይወት እንቅፋቶች በሚል ርዕስ በቀጣይ ላሉት ተከታታይ ሳምንታት አባታችን መጋቤ አእላፍ ቀሲስ ተከስተ አድማሱ ከሎስ አንጀለስ ከተማ በዚያ ካለች ቅድስት ማርያም ቤተክርስቲያን የሚያገለግሉ አባት ናቸው። በመላው የኢትዮጵያ ቤተክርስቲያን ወንጌል በማስተማር በጣም ረጅም ዘመን የኖሩ፣ ቤተክርስቲያን በብዙ አደራ ቤተክርስቲያንን እንዲያገለግሉ የሾመቻቸው አባታችን ወንድማችን ናቸው። እርሳቸው ከዚህ በኋላ ከኛ ጋር ቤተሰብ ሆነው 5-6 ሳምንታት በላይ ይቆያሉ። እኔም በድጋሚ እንኳን ደህና መጡ እላለሁ። ጊዜው የእርሶ ነው መጋቤ አእላፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይቅር ያለን በምሕረቱ በቸርነቱ በሰላም በጤና ጠብቆ ይችን ዕለት በእድሜያችን ላይ ጨምሮ ሁላችንንም በያለንበት እንዲህ ባለ ሁኔታ አገናኝቶ ሕይወት መድኃኒት የሆነውን ቅዱስ ቃሉን እንድንማማር ሁኔታዎችን ሁሉ ያመቻቸልን ልዑለ ባሕሪ አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ድምፄ እንደሚሰማ እርግጠኛ አይደለሁም እና ከተሰማ ያው
በደንብ ነው የሚሰማው መጋቤ አእላፍ፣ በደንብ ይሰማል።
እሺ፣ እግዚአብሔር ያክብርልኝ። ክቡር አባታችን መላከ ሰላም ቀሲስ ሚስጥሩ የደብሩ አስተዳዳሪ፣ አባቶቼ ካህናት፣ እንዲሁም በዚህ የቀጥታ ስርጭት ያላችሁ የእግዚአብሔር ልጆች ምዕመናን፣ ምዕመናት እንደምን አመሻችሁ? በእናንተ ጋር እንግዲህ የመሸ ይመስለኛል። እግዚአብሔር አምላካችን እያንዳንዳችን እንደየሚያስፈልገን መጠን ልክ በሱ ፊት በቅድስና መኖር እንድንችል የሚያደርገንን፣ ከዓለም ርኩሰት ከዓለም ጥፋት የሚጠብቀንን፣ በዘመናት ውስጥ ባለማርጀት ባለመለወጥ ሁልጊዜም አዲስ ሕያው ዘላለማዊ ሆኖ በሚኖረው ቅዱስ ቃሉ የሚገባንን እሱ እግዚአብሔር ያስተምረን። እኔ ያው የመጀመሪያዬ ነው በዚህ ጉባኤ። በእውነት ለመታዘዝ መምህራችን ሲነግሩኝ እንዲሁ አክብሮት ስላለኝ ለአባቶቼ ለመምህራን እንጂ በእውነት ምንም እንኳን እግዚአብሔር የሚያስተምር ቢሆንም እንደው በእውነት አንድ ደካማ ሰው ነኝና እንግዲህ እሱ እግዚአብሔር እሱ ባለቤቱ የሚገባንን ያስተምረን። ትልልቅ መምህራን አገልግሎት በሚሰጡበት በዚህ ታላቅ አገልግሎት መድረክ ላይ መቼም ብዙ አቅም የለንም። አቅም ግን እግዚአብሔር ስለሆነ እሱ የሚያስፈልገንን ያስተምረን። ይህ የትምህርቱ የመድረኩ ይዘት እንግዲህ ተሰባብከን የምንለያይበት መድረክ ሳይሆን የምንማማርበት መድረክ ስለሆነ ጥያቄዎች ይኖሩኛል፣ እጠይቃለሁ። ወይ በዚህ በ chat room ካለው እዛ ላይ መጻፍ ትችላላችሁ መልሱን። እንዴት አይነት ተሳትፎ እንዳላችሁ ከዚህ በፊት በነበረው አገልግሎት ባላውቅም በእውነት እኔም ከእናንተ ጋር አብሬ የማጠናው ርዕስ ነው የመረጥነው። በዋናነት ብዙ ጊዜ የተለመደ ነገር ምንድን ነው? የእግዚአብሔርን ቃል እንሰማለን፣ እናደንቃለን፣ ከዛ እንለያያለን። ይሄ በጣም ጎጂ ስለሆነ ቢያንስ ትንሽም ቢሆን አብረን ይህንን በምናጠናበት ጊዜ በህይወታችን ልንለወጥ በምንችልበት ደረጃ ተለውጠን ዛሬ ይህን ትምህርት በጀመርንበት ሰዓት ከነበረን ህይወት የተሻለ፣ እኔም ጨምሮ የተሻለ፣ ለእግዚአብሔር የቀረበ፣ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር የሚከብርበት ህይወት ይዘን ልናድግ እንድንችል ሆነን መማማር አለብን። እዚህ ጋር ማንም ውጤት የሚሰጥ የለም። እከሌ 50% እከሌ 100% አምጥተሃል ብሎ ለሰማነው የእግዚአብሔር ቃል ለእያንዳንዳችን ዋጋ የሚሰጥ መምህር የለም። እዚህ ውስጥ ሁላችንም ተማሪዎች ነን። አስተማሪው እግዚአብሔር መንፈስ ቅዱስ ነው። ከኛ የሚጠበቀው ግን የምንሰማው ፍልስፍና ስላልሆነ፣ የምንሰማው የግለሰቦችን አስተያየት ሀሳብ ስላልሆነ፣ የምንሰማው የእግዚአብሔርን ቃል በመሆኑ፣ የእግዚአብሔር ቃል ደግሞ ኃይል ያለው ስልጣን ያለው በመሆኑና እንድንሰማም የሚደረገው የእግዚአብሔር ቃል በዓላማ ስለሆነ ከሰማይ ወደኛ የሚመጣው እግዚአብሔር የወደደውን የሚሰራበት ስለሆነ በእያንዳንዳችን ኑሮ በእያንዳንዳችን ትዳር ውስጥ እግዚአብሔር በቃሉ ይሰራል። ነቢዩ ኢሳያስ እንደተናገረ የወደደውን ይሰራል ነው የሚለው። የሚነቅለውን ይነቅላል፣ የሚፈርሰውን ያፈርሳል። እንዲሁ ለሱ አቆነጃጅቶ አሳምሮ ያዘጋጀናል እና በዚህ ደረጃ ራሳችንን አዘጋጅተን መማማር አለብን። ይህን ታሳቢ እንድታደርጉልኝ ታላቅ ትህትና ጠይቃችኋለሁ። አምላክ እግዚአብሔር በእውነት በሕይወታችን ለውጥ የምናመጣበት አገልግሎት ዛሬ ከነበረን ነገ የተሻለ ሕይወት ይዞ ለመገኘት የሚያስችለን እንዲሆን እሱን ታሳቢ አድርገን ነው የምንማረው። መምህራችን እንደገለጹልን የትምህርታችን ርዕስ የክርስትና ሕይወት እንቅፋቶች የሚል ነው። የክርስትና ሕይወት እንቅፋቶች እጅግ በጣም ብዙ ናቸው። ግን በዚህ በመረጥነው ርዕስ ውስጥ ላይ ተነስተን ነው በዛው በ18 ቁጥር ተከፈለ ነው ምዕራፉ። እዛ ላይ ተመስርተን ባለው ንባብ ላይ ነው እንቅፋቶችን የምናየው። እሱን እንድትይዙልኝ እፈልጋለሁ። ዋናው እንደ መነሻ ርዕስ ለመረጥነው ተስማሚ የሆነ ቃል ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አይደለም ይላል። ይህ ቃል በዚሁ ትምህርት ውስጥ በኋላ የምናገኘው ቃል ነው። ከእግዚአብሔር የሆነ እንጂ ከራሳችን የሆነ ብቃት የለንም። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሰው የሚመካው በራሱ ነገር ነው። ከእግዚአብሔር በሆነ ነገር የሚመካ ቢኖር የሚመካው በእግዚአብሔር ነው። ምክንያቱም የትምክታችን መገኛ እግዚአብሔር ስለሆነ። ስለዚህ ያንን የዋና ርዕሱ ድጋፍ እንዲሆን የመረጥነው የመጽሐፍ ቅዱስ ክፍል በዚህ የጥናት ውስጥ ከምናገኘው አንዱ ከምንማረው አንዱ ዋና ነገር ለዛሬ እንደ መግቢያ ይህንን የሁለተኛ ቆሮንቶስ ምዕራፍ 3ን ከማጥናታችን በፊት እንዲሁ እንደው ማወቅ አለብን ብዬ ሌላም ትምህርት ስንማር እንደ መነሻ እንዲሆነን የምናነሳቸው የተወሰኑ ነጥቦች አሉ። ወደዛ ከመሄዴ በፊት ግን አጠቃላይ የቆሮንቶስ መልእክት የሚይዛቸውን ዋና ዋና ነገሮች አነሳላችኋለሁ። የመጀመሪያ ነጥብ የምንማረው ስለ ከንቱ ምስጋና፣ ስለማይጠቅም ምስጋና ነው። ይህንን ከቁጥር 1 እስከ ቁጥር 3 ባለው ምንባብ ውስጥ ላይ ተመስርተን ይህንን ኃይለ ቃል እንማራለን። የማይጠቅም ምስጋና ምንድን ነው? በክርስቲያናዊ ሕይወታችን ውስጥ ያለው ጉዳትስ ምንድን ነው? በመጀመሪያው መቶ ክፍለ ዘመን ይሄ መራራ ስር ቤተክርስቲያንን እንዴት ሲጎዳት ነበረ? አሁን ባለንበት ዘመንስ ይሄ ከንቱ የሆነ ውዳሴ፣ ከንቱ የሆነ ምስጋና ምን ጉዳት እያደረሰብን ነው? እንደ ቤተ ክርስቲያን፣ እንደ ተዋህዶ ልጆች፣ እንደ ምዕመን፣ እንደ ግለሰብ፣ እንደ ክርስቲያንም ደግሞ ምንድን ነው ያስከተለብን ተጽዕኖ በክርስትና ሕይወታችን እንድንቀጭጭ፣ እንዳናድግ፣ እግዚአብሔር ከኛ የሚጠብቀውን ፍሬ እንዳናፈራ አድርጎናል ወይ የሚለውን እናያለን። በሁለተኛው የትምህርታችን ክፍል ደግሞ በዚሁ ምዕራፍ ከቁጥር 4 እስከ ቁጥር 6 ባለው ምንባብ ላይ ደግሞ ተመስርተን የሐዲስ ኪዳንን ጥሪ እናያለን። ምንድን ነው በሐዲስ ኪዳን ውስጥ ያለው የእግዚአብሔር የጥሪው ድምፅ? ይህንን ደግሞ እንመረምራለን። የጥሪውን ድምፅ መለየት በጣም ወሳኝ ስለሆነ በክርስትና ሕይወት ውስጥ አንዳንድ ጊዜ ይህን ካለመረዳት የተነሳ ሰዎች በሕይወታቸው ፈጽመው ቸል ሊሉት የማይገባቸውን ነገር ቸል ሲሉ ታገኛላችሁ። አንዳንድ ጊዜ ይህን ድምፅ ለይተን ባለማወቃችን የተነሳ ለምንሰማው የእግዚአብሔር የጥሪው ድምፅ ምላሽ መስጠት ሲገባን ሳንሰጥ ስንቀር እናያለን። መቼም አንድ ሰው በስሙ እየተጠራ በቀለ፣ ተሰማ፣ ትዕግስት፣ ምህረት፣ ይቅርታ እየተባለ ስሙ እየተጠራ ዝም የሚል ከሆነ እንዴ አንተ አትሰማም እንዴ፣ ደንቆሮ ነው እንዴ፣ ጆሮ አይሰማም፣ እየጠራ እኮ ነው ብለን ምናልባት ካልሰማው ሰው ቀድመን እኛ የጥሪውን ድምፅ ከሰማን እንጠቁመዋለን እኮ፣ ጎንተል እናደርገውና አረ እየተጠራ ነው፣ ስምህ እኮ እየተጠራ ነው ብለን በእንቅልፍ ውስጥ ያሉትን የምናነቃበት ጊዜ አለ። እንዲሁ በሰዋዊው አጠራር ስብሰባ መካከል ቁጭ ብለን ወይ ትምህርት ቤት ውስጥ ቁጭ ብለን አሊያም በማህበር ውስጥ ቁጭ ብለን ስም የሚጠራበት አጋጣሚ ኖሮ ስም ሲጠራ ተጠሪው ሳይሰማ ቢቀርና አጠገባችን መሆኑን ብናውቅና በትክክል የሱ ስም እንደተጠራ ከገባን ጎንተል እናደርጋለን። ይሄንን ነገር ደግሞ ወደ መንፈሳዊነት እናመጣዋለን። በአዲስ ኪዳን ያለውን የእግዚአብሔርን ጥሪ እንዴት ሰዎች ቸል እንዳሉት፣ የጥሪውስ መመዘኛ ምንድን ነው የሚለውንም በተወሰነ ደረጃ እንመለከታለን። ሶስተኛው የትምህርቴ ክፍል አይሁድ ወደ ክርስቶስ እንዳይቀርቡ እንቅፋት የነበረውን ነገር እንመለከታለን። ይህን ከቁጥር 7 እስከ ቁጥር 15 ባለው ምንባብ ውስጥ የምናገኘው መሪ ሀሳብ ነው። አጠቃላይ የሁለተኛ ቆሮንቶስን ጠቅለል ያለውን ሀሳብ የምናገኘው በዚህኛው ክፍል ውስጥ ነው። እጅግ በጣም ሰፊ ነው። በጣም አስደናቂ በሆነ መንገድ የተገለጠ ነው። እያንዳንዱ ቁጥር ላይ ያለው የእግዚአብሔር ሀሳብ ለእኛ ለክርስቲያናዊ ሕይወታችን እጅግ በጣም ጠቃሚ የሆነ መልእክት ያለው፣ ዕለት ዕለት በሕይወታችን ክርስትናችንን ኑሯችንን እየመረመርን እንድንሄድ የሚያደርገን፣ አንዳንድ ጊዜ ባለመረዳታችን ምክንያት ቸል ያልናቸውን የዘነጋናቸውን ነገሮች መለስ ብለን እንድናያቸው እንድናስታውሳቸው የሚያደርገንን ሀሳብ በዚህ የመጽሐፍ ቅዱስ ክፍል ውስጥ እናገኛለን። ከቁጥር 7 እስከ ቁጥር 15 ባለው ምንባብ ላይ። የመጨረሻውና የትምህርት የመደምደሚያ የሚሆነው እንቅፋቱ እንዴት ነው የሚወገደው? ከላይ ከመጀመሪያው ክፍል ጀምሮ የምናያቸው ነጥቦች በራሳቸው በክርስቲያናዊ ሕይወት ውስጥ እንቅፋቶች ናቸው። እንደው እንዳናድግ የሚያደርገን፣ እንደ አረም የሚያቀጭጨን፣ እግዚአብሔር ደስ የሚሰኝበትን ስራ እንዳንሰራ፣ ክፉ ለመስራት ብቻ እንድንፈጥን፣ በጎ በጎ ላይ ነገር ዳተኞች፣ ቸልተኞች እንድንሆን የሚያደርገንን እንቅፋት ነው እያየን የምንመጣው እዚህ ድረስ። እና ልክ እዚህ ጋር ስንመጣ እነዚህ እንቅፋቶች ደግሞ እንዴት ነው የሚወገዱት? እንደ አንድ አማኝ፣ እንደ አንድ ክርስቲያን፣ እንደ አንድ የእግዚአብሔር ሰው መንፈሳዊ ሕይወቴን የሚያቀጭጨውን እንቅፋት እንዴት ነው ማስወገድ የሚገባኝ የሚለውን ደግሞ በቁጥር 16 እስከ ቁጥር 18 ባለው ምንባብ ላይ ተመስርተን እንማራለን። እንግዲህ አጠቃላይ የሁለተኛ ቆሮንቶስ ጥናታችን በዚህ መንገድ ነው የምንሄደው። በዚህ ውስጥ በመካከል መጠየቅ ትችላላችሁ። ትምህርቱን ስጠይቅ መጠየቅ ትችላላችሁ። እናንተ ባላችሁ platform ደግሞ የጥያቄና የመልስ ሁኔታዎች ካሉ እዛ ላይም ደግሞ በዋናነት በእያንዳንዱ ነጥብ ላይ እየተወያየን የበለጠ ራሳችንን እናሳድጋለን። እንግዲህ ይሄንን ትምህርት ለመማር፣ ይህን ጥናት ለማጥናት፣ ይህን የእግዚአብሔር ቃል ለመመርመር እንዴት ባለ ሁኔታ ወደዚህ መቅረብ አለብን? ይህን ብቻ ሳይሆን ማንኛውንም የእግዚአብሔርን ቃል ስናጠና እንደ መቅደም ወይም እንደ መግቢያ ራሳችንን ማዘጋጀት የሚገባን በምን ዙሪያ ነው የሚል በተወሰነ ደረጃ ከዚህ ቀጥሎ ባለኝ ደቂቃ የተወሰነውን አነሳላችኋለሁ። መጀመሪያ በእውነት እንግዲህ እስቲ ይሄ የቴክኖሎጂ፣ መጀመሪያ ይቅርታ አልጠየኩም። በእውነት ፕሮግራሙ ሲጀመር ገብቼ ካሜራውን እምቢ ብሎኝ፣ ክቡር አባታችንም ጉባኤውን በጸሎት ሲከፍቱ ካሜራውን አስቸግሮኝ ትንሽ ወደኋላ ብያለሁ። ለሱ በጣም ይቅርታ ጠይቃለሁ። የምጠይቀው ጥያቄ አለኝ። መጀመሪያ ሁላችሁም እዚህ ውስጥ ያላችሁ የእግዚአብሔር ልጆች፣ አንድ ሰው ክርስቲያናዊ ሕይወቱን የሚመዝነው በምንድን ነው? ለጥቂት ሰከንድ አስቡ። ክርስትናችን የሚመዘነው፣ ክርስትናችን የሚለካው፣ የእግዚአብሔር ሰውነታችን የሚመዘነው በምንድን ነው? ይሄን ለማንሳት የፈለግኩት ለምንድን ነው? በአጠቃላይ መጽሐፍ ቅዱስ ስናጠና ለክርስቲያናዊ ሕይወታችን የሚጠቅመውን መንፈሳዊ ፍሬ ፈልገን እንዴት በእግዚአብሔር ፊት ጥሩ ሰው መሆን እችላለሁ? እንዴት እውነተኛ አማኝ መሆን እችላለሁ? የሚለውን ጥያቄ ለመመለስ ነው መጽሐፍ ቅዱስ የምናነበው። ስለዚህ አንድ ሰው ይህንን ጥያቄ መሰረት አድርጎ መጽሐፍ ቅዱስ ሲያጠና ነው መጨረሻ ላይ እግዚአብሔር ያንን ሰው የሚለካበት መለኪያ ሚዛን አለ። የክርስትናውን ብቃት የሚያይበት፣ የእምነቱን ልክ መጠን የሚያይበት፣ ደረጃውን የሚያይበት አለ። እንዴት ነው የምንለካው? እንዴት ነው የምንመዘነው ብላችሁ ትገምታላችሁ? እመልስላችኋለሁ፣ ግን በእርግጠኝነት እያንዳንዳችሁ በዚች ሰከንድ ውስጥ የሆነ ነገር አስባችኋል። ክርስትናዬን የምለካው የምመዝነው። አንዳንድ ሰው ምን ይላል? በውጭ የሚነበብ የክርስትና ሕይወት ከሌለውና ሰዎች ሲነቅፉት ወይም ሲተቹት፣ አይ እባክህ እግዚአብሔር እንዳንተ መሰለ፣ እግዚአብሔር የልብን እንጂ የሚያየው መቼ ውጭውን ያያል ይላል። እንዴት አደገኛ ቃል መሰላችሁ ይሄ ቃል! ይሄ ሰው በፍጹም አልተሳሳተም፣ እውነቱን ነው። እግዚአብሔር የሚመዝነው በውስጥ ሕይወታችን ነው የሚለካ። ግን የተሳሳተው ነገር ምንድን ነው? ይሄ ሰው ምንም እንኳን እግዚአብሔር ውሳጣዊ በሆነው ነገራችን የሚመዝነን የሚለካን ቢሆንም የውስጥ ውበት ያለው ክርስቲያን በውጭ ሕይወቱ የሚታይ ነው። ራሱ የማቴዎስ ወንጌል ትምህርትም ይሄ ነው። ውስጡ ውጭው ጥሩ እንዲሆን አስቀድመ የጽዋውን የወጭቱን ውስጡን አጥራ የሚለው የእግዚአብሔር ቃል ትምህርት የሚነግረን ይህንን ነው። አንድ ክርስቲያን ውሳጣዊ ሕይወቱ በነፍሱ ለእግዚአብሔር የተቀደሰ ማንነት ካለው በውጫዊ ገጽታው፣ በአኗኗሩ፣ በአነጋገሩ፣ በአካሄዱ፣ ከሰዎች ጋር ባለው ማህበራዊ ግንኙነቱ፣ በተመደበበት ስራ ቦታው፣ በአምልኮ አደባባይ፣ በቅድስት ቤተክርስቲያን ለጸሎት ሲቆም፣ በመቅደሱ በቅድስናው ስፍራ ሲመላለስ በእያንዳንዱ የኑሮ መድረክ ላይ የውስጡ የቅድስና ሕይወት ይገለጣል። ይሄ መሆን ካልቻለ፣ ወደ ውጭ የሚወጣ ክርስቲያናዊ ሕይወት ከሌለን፣ እንደዛ ሰው ራሱን ሸውዶ እግዚአብሔር በውጭውም የሚፈልገውን ውበት ሳያገኝ እንዲሁ እባክህ እግዚአብሔር የሚያየው የውስጡን ነው እንጂ እያለ አንዱን ሚዛን አልፎ ወይም ትቶ እንደሚሄድ ክርስቲያን እንዳንሆን የሚዛናችንን ልክ ማወቅ አለብን። የቱ ጋር ነው የምንመዘነው? እኔ ለዚህ ማሳያ አድርጌ የማየው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ በምድር ላይ ትቶልን ከሄደው ዋና ዋና ከሆኑ መልእክቶች በህይወት ደግሞ ያሳየን። በህይወት እሱ የእኛን ደካማ ስጋ በመልበሱ፣ የእኛን ባህሪ ባህሪው በማድረጉ ምክንያት በመካከላችን እንደ ሰው ቢገኝም አምላክ ነው። ይሁንና ክርስቲያኖች፣ የክርስቶስ ተከታዮች እንዴት ባለው ሁኔታ በምድር መኖር እንዳለብን በለበሰው ስጋ አስተምሮናል። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ስናነብ ምን ይላል? ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት። በማንና በማን ነው የሚለው? በእግዚአብሔርና በሰው ፊት። ስለዚህ አንድ ክርስቲያን ክርስቲያናዊ ሕይወቱ የሚለካው በሰውም ፊት ጭምር የሚለካው በእግዚአብሔርም ፊት። አንዱን ከአንዱ ሳያበላልጥ፣ አንዱን ከአንዱ ከፍ ዝቅ ሳያደርግ የኛ ጌታ መምህራችን ኢየሱስ ክርስቶስ በዚህ ዓለም ላይ የነበረው እድገቱ በሰውም ፊት ነው፣ በእግዚአብሔርም ፊት ነው። እኔና እናንተ ነገ ክርስትናን ተቀብለን የእሱ ተከታዮች ስንሆን እድገታችን ምን መሆን እንዳለበት ያስተማረበት ክፍል። ዛሬ በክርስቶስ ክርስቲያን የተሰኘን ክርስቲያኖች በህይወታችን ይህንን በትክክል መግለጥ መቻል አለብን። በሰውም ፊት የሚታይ ክርስትና ያስፈልገናል። እኔ በእውነት ብዙ ጊዜ ያው social media ላይ ታያላችሁ። በጣም ከሚሰማኝ ነገር አንዱ ያው መቼም የቤተሰብ discussion ነው፣ እንደ ቤተሰብ ነው የምንማማረው እና እንደው ቤተሰባዊ እንትን ሲኖር ያው የሆድ የሆዳችንንም ማውራት ያስፈልጋል። እና በጣም ብዙ ጊዜ የሚሰማኝ ነገር ምንድን ነው? እኛ ኦርቶዶክሳውያን ክርስቲያኖች ከየትኛውም ማህበረሰብ የራሳችን የሆነ መለያችን ማህተበ ክርስትናችን እና ማህተበ ክርስትና ያደረገ ሰው ምንም ሳይጠይቅ ኦርቶዶክስ እንደሆነ መናገር ይቻላል፣ ከኛ ውጭ ሌሎች ስለማያውቁት። ግን ብዙ ቦታ ላይ በጣም የስድብ ቪዲዮ post የሚያደርጉ፣ በጣም አስጸያፊ ንግግሮችን የሚናገሩ፣ በጣም እጅግ እጅግ ልብ የሚሰብር ስራ የሚሰሩ ሰዎች በሚዲያ ላይ ወጥተው ሲታዩ ማተበ ክርስትናቸው አብሮ ይታያል። እና እሱ በእውነት ሁልጊዜ እንደው ልቤን ይሰብረዋል። ማለት ምን ማለት ነው? እኛ እኮ ያንን ክር የምናስረው ማተበ ክርስትናችን በውስጥም በውጭም በሰውና በእግዚአብሔር ፊት የተገለጠ ክርስቲያናዊ ሕይወት አለን ብለን የምንናገር ሰዎች ነን። እና በእውነት ይህን ማወቅ አለብን። ስለ ክርስቲያናዊ ሕይወት ስናስብ እያንዳንዱ እዚህ ውስጥ ያላችሁ የእግዚአብሔር ልጆች፣ ባለትዳር የሆናችሁ በቤታችሁ ትዳራችሁን እንዴት ነው የያዛችሁት? እንዴት ነው ትዳራችንን የያዝነው? እንዴት ነው ባለቤታችንን እግዚአብሔር የሰጠንን የኑሮ አጋራችንን እንዴት ነው treat የምናደርገው? ምን አይነት ፍቅር ነው የምንሰጠው? ልጆች ያላችሁ እንዴት ባለ ሁኔታ ነው ልጆቻችንን የምናሳድገው? የመንግስት ሰራተኞች፣ የግል company ያላችሁ፣ በተለያየ መስክ ላይ የተሰለፍን ሰራተኞች በስራችን ላይ እንዴት አይነት ሰዎች ነን? ታማኞች ነን ወይ? እጃችን ንጹህ ነው ወይ? ቅድስና ያለው ስራ ነው ወይ የምንሰራው? ክርስትናችን ወይስ ሌሎች እንደሚሉት እዛው ቤተ መቅደስ በአገልግሎት ሰዓት ላይ ብቻ ተጀምሮ የሚያበቃ ህይወት ነው ወይ ያለው? ከቤተ መቅደሱ ከቅዳሴው ከጸሎቱ በኋላ ተከትሎን አይሄድም? ይሄ በጣም ወሳኝ ነገር ነው። አሁን ቤተክርስቲያናችን ከተጎዳችበት ነገር አንዱ ተከትሎ የሚሄድ ህይወት የለም። እዛ በቅዳሴው ላይ በጸሎቱ ላይ በጣም እናምራለን። ልዩ ውበት፣ ልዩ ጸጋ ነው። ግን አብሮ ከዛ ሲወጣ የሚወጣ ወደ ቤት የሚከተለው በልጆቻችን፣ በትዳራችን፣ በስራችን ላይ የሚገለጥ ኑሮ ህይወት እንዲኖረን እግዚአብሔር ይርዳል። ሁለተኛው ሚዛናችን እግዚአብሔር ፊት የሚገለጥ ነው። እያንዳንዱ በሰራው ስራ ብድራቱን ይቀበል ዘንድ ነው የሚለው ቅዱስ ጳውሎስ፣ በክርስቶስ የፍርድ ወንበር ፊት ሊገለጥ ይገባዋል። ስለዚህ እግዚአብሔር ፊት የምንቆምበት ጊዜ አለ፣ ስለተሰጠን ህይወት። ይሄ አንዱ። ሁለተኛው ነጥብ በዚህ ውስጥ አስበን መጓዝ የሚገባን የመጽሐፍ ቅዱስ ጥናት ነው። የመጽሐፍ ቅዱስ ጥናት ነው ስንል ፍልስፍና አይደለም የምናጠናው፣ ወይም የሳይንስ ትምህርት አይደለም የምናጠናው፣ የእግዚአብሔርን ቃል። ስለዚህ ከሰው ልብ የሚፈልቅ ነገር የለም። እግዚአብሔር የተመሰገነ ይሁን። አነሰም በዛም በዚህ አይነት አገልግሎት ላይ ስንቆም መጀመሪያ ጸሎት አድርገን ነው የምንመጣው። መጽሐፍ ቅዱሱን ይህን ትምህርት ስናዘጋጅ እንጸልያለን። እግዚአብሔር ሆይ በዚህ ኃይለ ቃል ላይ ለመናገር የምችልበትን አንደበት ስጠኝ። እኔ እንደምፈልግ ሳይሆን እንዳንተ ፍቃድ እንድናገር አምላክ፣ የተሰወረውን ደግሞ እኔ ልረዳው ያልቻልኩትን ደግሞ ግለጥ። የማስተምረውን የማገለግለውን አንተ በደምህ ዋጅተህ ወደ መቅደስ ያመጣኸውን ህዝብህን የሚያጽናና አድርግኝ ብለን እግዚአብሔርን እንጠይቃለን። እናንተ ደግሞ የምትሰሙት ይህን ለመስማት እግዚአብሔር ያደላችሁ ደግሞ እንዲሁ ተረትና ምሳሌ ሳይሆን የምትሰሙት ከግለሰብ የወጣ ቃል ሳይሆን ከላኪው ነው። እኔ ኢሳይያስ በእውነት ልብ የሚነካ ቃል አለ። የወደደውን ይሰራል ነው። የወደደውን የእግዚአብሔር ቃል በከንቱ ወደ እኔ አይመለስም። ስለዚህ የሚላክ ነገር ነው። ከአንዱ ደካማው መምህር አንደበት ወጥቶ በጆሮአችን የሚገባው በዚህ ሰምተን በዚህ ልናፈሰው ሳይሆን ስራ የሚሰራ በከንቱ አይመለስም፣ የወደድኩትን ይሰራል። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር በእያንዳንዳችን የሚወደው ነገር አለው፣ ሊሰራው የወደደው። በአንዱ የሚፈርስ ቅጥር አለው፣ በአንዱ የሚጠረግ ነገር አለው፣ በአንዱ የሚጸና ነገር አለው፣ በአንዱ የሚጽናና ነገር አለው፣ በአንዱ ያልተመለሰ የተወሳሰበ የህይወት ጥያቄ መልስ እንዲያገኝ ሊያደርገው ይችላል። ብዙ ችግሮች ያለን ግን በአንድነት ተሰብስበን አንዱን ፈጣሪ የምንለምን ስለሆነ እንደ ችግራችን አይነት መጠንና ልክ እግዚአብሔር በምንሰማው ቃል ስራ ይሰራል። ስለዚህ ይሄንን መጀመሪያ ማስቀደም ያስፈልጋል እና የምንሰማው ሰዋዊው ቃል ስላልሆነ የመንፈስ ቅዱስን ስራ ስለሆነ ጸሎት ያስፈልገዋል ለማለት ነው። መጸለይ መለመድ አለ ማለት አሁን ከዚህ አገልግሎት በኋላ ወደ ቤታችሁ ስትሄዱ እንደ ቤተሰብ ዛሬ የተማማራችሁትን ደግሞ መልሳችሁ ስታዩት ስትመለከቱት በጸሎት እግዚአብሔርን መጠየቅ መቻል አለብን። ለምንድን ነው ይሄን የምናደርገው? ምክንያቱም አንደኛ ይህ ዝም ብሎ science fiction አይደለም፣ የመንፈስ ቅዱስ ስራ ነው። ሁለተኛ ደግሞ የእግዚአብሔር ቃል ካልተጸለየበት የተዘጋ ደጅ ነው። ራሱ መጽሐፍ ቅዱስ የሚያስተምረን ይሄንን ነው። አንደኛ የቆላስይስ ሰዎች ቅዱስ ጳውሎስ በምዕራፍ 4 ቁጥር 1 ላይ አነብላችኋለሁ፣ እንዲህ ይላል፦ ጌቶች ሆይ እናንተ ደግሞ በሰማያት ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ።
በዚያን ጊዜም ስለ እርሱ ደግሞ ይላል ቅዱስ ጳውሎስ የታሰርኩበትን የክርስቶስን ምስጢር እንድነግር ነው። እግዚአብሔር ካልፈቀደ አይቻልም። እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ነው። የቃሉን ደጅ ነው። ይሄ መጽሐፍ ቅዱስ የእግዚአብሔር ልጆች የተዘጋ ደጅ ነው። ስለገለጥነው፣ ማንበብ ስለቻልን፣ ማጥናት ስለቻልን፣ memorize ማድረግ ስለምንችል፣ በቃላችን ስለያዝነው አይደለም። የተዘጋ ነው፣ የተቆለፈ ነው። ስለዚህ እግዚአብሔር የተዘጋውን እንዲከፍት ጸልዩ። ብዙ ጊዜ እንዲህ አይነት የህይወት ልምምድ ከሌለን መጽሐፍ ቅዱስን ያጠናነው ይመስለንና ለመኖር እንቸገራለን። በኋላ በህይወት ለመተርጎም እንቸገራለን። ምክንያቱም ልብ አድርጉ፣ ዕብራውያን ላይ ተጽፏል፣ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል የእግዚአብሔር ቃል። ይሄ ቃል የሚጠቅመን ሲዋሃደን ብቻ ነው። ካልተዋሃደን አይጠቅምም። ልንሰማ እንችላለን፣ ልናደንቅ እንችላለን፣ ብዙ ነገር ልንል እንችላለን። ነገር ግን ከዚህ በረከት መጠቀም የምንችለው ሲዋሃደን እና የተነገራቸው ነገር ምንድን ነው? ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ነው ያለው ለዕብራውያን ሰዎች የተጻፈው መልእክት ላይ። ስለዚህ እኛ ሳንጠቀም እንዳንቀር የምንሰማው ቃል እንዲዋሃደን የመንፈስ ቅዱስን እርዳታ መጠየቅ አለ። እግዚአብሔር የቃሉን ደጅ እንዲከፍትልን። ለዚህ ነው ቅዱስ ጳውሎስ እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኛ ደግሞ ጸልዩ። ለምን ልናገር እንደሚገባኝ ነው ያህል እገልጠው ዘንድ ጸልዩልኝ። ከተፈቀደልን በላይ መናገር እኮ አንችልም። እግዚአብሔር እስከፈቀደልን ብቻ ነው የምንናገረው። ስላወቅነውም ስለተረዳነውም ሳይሆን እግዚአብሔር ስለፈቀደልን ብቻ። ስለዚህ አንዱ ጥናቱ የሚፈልገው ማንኛውንም የቤተክርስቲያኒቱን ትምህርት ስናጠና ከሚያስፈልገን ቁልፍ ነገር አንዱ ጸሎት ነው። በጸሎት የእግዚአብሔርን ቃል ማንበብ መለማመድ አለብን። አባቶቻችን በየአብነት ትምህርት ቤቱ ያለውን የአስተምህሮ ሂደት ከተመለከታችሁ ሲጀመርም ሲጨረስም ተጸልዮ፣ ትምህርቱ በራሱ ጸሎት ነው። እንደገናም ደግሞ በጸሎት የሚደገፉት እና ያ በጣም ወሳኝ ነው፣ ቁልፍ ነገር ነው። ከእግዚአብሔር የሆነውን የመንፈስ ቅዱስን ስራ ሰዋዊ በሆነው ጥበብና እውቀት ልንረዳው ስለማንችል እግዚአብሔር መንፈስ ቅዱስ ወደ መረዳት ባለጠግነት እንዲያደርሰን፣ ወደ ከፍታ ወደ ተራራው ጫፍ እንዲያወጣን፣ እሱን ወደ ማወቅ እንዲያደርሰን ጸሎት እጅግ ወሳኝ ነው። አለበዛ ይህን የተዘጋውን ነገር ማንም ሊከፍተው አይችልም። ለዚህ ነው በራዕየ ዮሐንስ ላይ ምዕራፍ 5 ላይ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማኅተሞችን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተሞች ይፈታ ዘንድ ድል ነስቷል አለኝ ይላል። ብዙ ትርጉም አለው፣ ግን አንዱ የተዘጋ ነገር የሚከፍት እሱ ባለቤቱ እግዚአብሔር እንደሆነ የሚያመለክተን። ስለዚህ ይሄ ጥናት ሌላ አይነት ፍልስፍና፣ ሌላ አይነት ስጋዊ ምርምር ስላልሆነ፣ መንፈሳዊ ምርምር ስለሆነ፣ መንፈሳዊ ጥናት ስለሆነ፣ የእግዚአብሔር መንፈስ ቅዱስ እርዳታ ስለሚያስፈልገው በመረዳት ባለጠግነት እሱን ወደ ማወቅ ከፍታ እንድንወጣ፣ ነገ በህይወት ተለውጠን በሰማነው ቃል እግዚአብሔር የሚከብርበትን ስራ መስራት እንድንችል እግዚአብሔር መንፈስ ቅዱስ ይረዳን ዘንድ ግድ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ወደ ህይወታችን መጥቶ የምንማረውን እንዲገልጽልን፣ ከራሳችን ከህይወታችን ከኑሯችን ጋር እንዲያዋህድልን፣ እሱም እንዲጠቅመን ጸሎት እጅግ ወሳኝ ነገር ነው እና አንዱ አብረን እያየን መሄድ ያለብን ማንኛውንም ጥናት ላይ ጸሎት ነው። እንዲሁ ከዛ ውጪ ማንም መጽሐፍ ቅዱስን ሊረዳው አይችልም። ምክንያቱም መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ስለሆነ ሰው አይረዳውም። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ በምዕራፍ 1 ላይ የተናገረውን አነብላችኋለሁ። እንዲህ ይላል፣ ይህንን በመጀመሪያ እወቁ ይላል። እንዲያውም ቅዱስ ጴጥሮስ በዚህ ኃይለ ቃሉ እንደሚያስተምረው የመጀመሪያ ትምህርታችሁ ይሄ ነው መሆን ያለበት። አንድ ሰው ወደ መጽሐፍ ቅዱስ ጥናት ሲመጣ፣ የእግዚአብሔርን ቃል ወደ መረዳት ሲመጣ መጀመሪያ ማወቅ ያለበት በመጀመሪያ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት በማለት ይሄ የመንፈስ ቅዱስ ድርሰት ነው። እግዚአብሔር መንፈስ ቅዱስ በሰዎች አድሮ የተናገረው ነው። ይሄ መጀመሪያ ማወቅ አለባችሁ። ለምን? ምክንያቱም ዛሬ አሁን ትውልዱን የምናውቀው አይደለም። የመጽሐፍ ቅዱስን የሚገልጥና እግዚአብሔር ለእኔ እንደገለጠልኝ ዛሬ የእግዚአብሔርን ቃል አካፍላችኋለሁ ይላል። በመሰረቱ እንዲህ አድርገን የምንሳለቅበት አይደለም የእግዚአብሔር ቃል። እግዚአብሔር ቃል እግዚአብሔር መንፈስ ቅዱስ እሱ በወደደና በፈቀደ መንገድ የገለጠውን እውነት እንድንገልጥ ለዛ እንዲያበቃን ነው የምንጸልየው። አንዱን ቃል 100,000 አይነት ትርጉም ሰጥተው እነሱንም የሚሰማቸውንም ገደል የሚያስገቡ ሰዎች አሉ። ከዚህ ስህተት እግዚአብሔር ይጠብቃል። ዛሬ በእውነት የምዕራቡ ዓለም የእምነት ተቋም እየበሰበሰ እየበሰበሰ ፈጽሞ እግዚአብሔርን ወደ መካድ እየደረሰ ነው። እዚህ ትሰማላችሁ። ትልልቅ mainline church የሚባሉት ዋና ዋና ፓስተሮቻቸው በጉባኤ መካከል ቆመው እግዚአብሔር የለም እያሉ፣ ምክንያቱም የመጡበት መንገድ፣ መጽሐፍ ቅዱስን የተረዱበት፣ መጽሐፍ ቅዱስን ያጠኑበት መንገድ እንደ እግዚአብሔር ፍቃድ ስላልሆነ፣ እንደነሱ የልብ መሻትና ፍላጎት ላይ ተመስርተው ስለሆነ የመረመሩት መጽሐፍ ቅዱስን ሰለቻቸው። የሰው ነገር ይሰለቻል። የሰው ሀሳብ እኮ ይሰለቻል። የትኛውንም ያህል ተናጋሪ ቢሆን አንድ ሰው ሄዶ ሄዶ ይሰለቻል። የማይሰለች እግዚአብሔር ብቻ ነው። ክብር ምስጋና ለእርሱ ይሁን። ዘመናት የማይለውጡት እሱን ብቻ ነው። ሁልጊዜም አዲስ የሚሆን እሱ ሲናገር። ለምንድን ነው ኦርቶዶክሳዊ ቤተክርስቲያን የሆና ለዘመናት ሳትናወጽ ከትውልድ ወደ ትውልድ ከዘመን ወደ ዘመን እየተሻገረች የ3000 ዘመን ታሪክ ይዛ የኖረችው? እነዚህ ገና እኮ 2000 ዓመት አልሞላቸው ከተፈጠሩ። ለምንድን ነው ይህን ያህል ጽናት፣ ይህን ያህል ብርታት የምናየው? ምክንያቱም የእግዚአብሔርን ለእግዚአብሔር ትሰጣለች፣ አትወስድም። እንዴት ለመጽሐፍ ቅዱስ ትምህርት ጥንቃቄ እንደምታደርግ ቤተክርስቲያናችንን ማየት በቂ እና ይሄም የእኛም ጥናት በዚያ ደረጃ መሆን አለበት። መጽሐፍ ቅዱስን በጸሎት ለማየት፣ መጽሐፍ ቅዱስን ከሰው ፍልስፍና፣ ከሰው አስተሳሰብ፣ ከሰው ንግግር አውጥተን የእግዚአብሔር እንደሆነና እግዚአብሔር ደግሞ የወደደውን ለመስራት የሚጠቀምበት መንገዱ እንደሆነ፣ ምክንያቱም እልካለሁ ነው የሚለው፣ ቃሌን እልካለሁ የወደድኩትንም አደርጋለሁ ነው የሚለው እና እግዚአብሔር የወደደውን የሚሰራው በቃሉ ስለሆነ በጆሯችን የሚገባው እንዲሁ በከንቱ በዚሁ ገብቶ የሚቀር ነገር እንዳልሆነ፣ ወደ ላኪው ይዞት የሚመለሰው ነገር እንዳለው በመረዳት ልናጠና ይገባናል። በመጨረሻ ማነሳው ምንድን ነው at the end of this program፣ ከዚህ ፕሮግራም በኋላ ይሄም ፕሮግራም ስንጨርስ ምንድን ነው ምንጠብቀው? እናንተ ራሳችሁ 5 ሳምንትም ሆነ 2 ሳምንት ትምህርቱን ስንጨርስ ምንድን ነው መጠበቅ ያለብን የሚል ነገር ማየት እፈልጋለሁ። ይሄን የምላችሁ ከመጽሐፍ ቅዱስ አንጻር ቤተክርስቲያን ጉባኤ ሲኖራት ከጉባኤው ውጤት ትጠብቃለች። ከዚህ በፊት የተማራችኋቸው ትምህርቶች አሉ፣ ያጠናችኋቸው ጥናቶች አሉ። እያንዳንዱ የራሱ የሆነ ነገር ጥሎ አልፏል በህይወታችን፣ ነገም ይቀጥላል። ግን ሁልጊዜ የእግዚአብሔርን ቃል ተሰብስበን በጉባኤ ስናጠና ከኛ የሚጠበቅ ነገር እንዳለ በመጠበቅ ነው መጓዝ ያለብን። መጨረሻ ላይ እግዚአብሔር ይስጥልን ብላችሁ እንደው እንደ ሰንበቴ ቤት ወይም እንደ አንድ ጽዋ ማህበር ገብታችሁ በልታችሁ ጠጥታችሁ አመስግናችሁ እግዚአብሔር ይስጥልን ብላችሁ እንደምትወጡት አይነት አይደለም። በዛ ደረጃም እንዳይታሰብ ስለምፈልግ ነው። ይሄ እግዚአብሔር ይስጥልን ተብሎ የሚወጣበት ጉባኤ አይደለም። ይሄ ጉባኤ ቁጭ ብለን የምንነጋገርበት፣ ህይወታችን መለወጥ ስላለበት፣ ለእግዚአብሔር መቀየር ስላለበት ታስቦ ነው ማጥናት ያለበት። ብዙ ልጫናቸው አልፈልግም። እንደው ገና ዛሬ መጥተህ እንደው ጫና በዛብን እንዳትሉኝም፣ ግን እኔ ከልቤ ነው የምናገረው። እግዚአብሔር ደግሞ በእውነት በዚህ ውስጥ እንደሚናገር ሳልጠራጠር ነው ማምነው። ስለዚህ በሚሆነው ነገር ሁሉ እግዚአብሔርን አመሰግናለሁ። አንድ ጉባኤ ላይ ቁጭ ብለው ያጠና ሰው መጨረሻ ላይ የሚመልሰው ነገር ሊኖረው ይገባል። እንዲህ አይነት ነገር መደረግ አለበት። ቤተክርስቲያን የኖረችበት ስለሆነ ጎልቶ ብዙ ስለማይታይ ስለማይነገር ነው እንጂ ይሄ ቤተክርስቲያን ህይወት ነው። ከመጀመሪያው መቶ ክፍለ ዘመን ከነበረችው ቤተክርስቲያን ጀምሮ በዘመናት ስትሸጋገር ለትውልድ ስትተላለፍ በኖረችው ቤተክርስቲያን ውስጥ ከነበረ አንዱ ትልቁ ፍሬ ይሄ ነው። ከጉባኤ በኋላ ሰማያኑ የሚሰሙት የእግዚአብሔር ቃል የሚያዳምጡት ሰዎች መልስ ሊኖራቸው ያስፈልጋል። ይሄ ወደ ምንድን ነው የሚመራን ካላችሁ በዚህ በሐዋርያት ስራ በምዕራፍ 2 ላይ የተጻፈ አንድ ታሪክ አለ። እሱን አነብና ትምህርቴን ጨርሳለሁ። ምንድን ነው የሚለው መጽሐፍ ቅዱስ ምን ይላል? ይህንን በሰሙ ጊዜ ይላል፣ ይህንን በሰሙ ጊዜ ልባቸው ተነካ። የእግዚአብሔር ልጆች ይህን በሰሙ ጊዜ ልባቸው ተነካ ሲል ዝም ብሎ አይደለም ልብ የሚነካው ነኪ ሲኖር። በዚህ በማቴዎስ ወንጌል ላይ ይመስለኛል ያቺ 12 ዓመት ደም ሲፈሳት የነበረች ሴት በዛ ሁሉ ሕዝብ መካከል ሄዳ ተገፋፍታ ጌታን ስትነካው የዳሰሰኝ ማን ነው ብሎ ሲጠይቃቸው ይሄ ሁሉ ሰው እየገፋ እንዴት እንዲህ ትላለህ? ያ የሚያሳየን ነገር ምንድነው? ሁሉ እንደሚገፋው ሳይሆን ከእምነት የሆነ መንካት የነካች ሴት ነበረች። ስለዚህ የተገኘ ሁሉ ሰው ላይደርሰው ይችላል። ግን አማኝ የሆነ ሰው ግን ያገኘዋል። እኛን ያሰባሰበ ምንም ነገር አለ። እምነት ነው ያሰባሰበን፣ ሃይማኖታችን ነው ያሰባሰበን። እዚህ ውስጥ በጉባኤያችን መካከል ሁል ጊዜ ክቡር አባታችን ጉባኤውን በጸሎት ሲጀምሩ የተጸለየው እኮ ጸሎት ሌላ የሚጋብዝ ሳይሆን የተጸለየው ጸሎት እግዚአብሔር በጉባኤው መካከል እንዲገኝ የቀረበ ጥሪ ነው። አይነ ስጋችን አየው እንጂ በሃይማኖት መነጽርነት ስናይ እግዚአብሔር በዚያ ጸሎት በመካከላችን ተገኝቷል። የተገኘው እግዚአብሔር ነው። እግዚአብሔር በመካከላችን የተገኘበት ምክንያት ደግሞ የምንሰማውን የእግዚአብሔርን ቃል እንድናስተውል፣ የምንሰማው የእግዚአብሔር ቃል ከኛ ከኑሯችን ከህይወታችን ጋር እንዲዋሃደን እንዲጠቅም፣ እንዲህ ባለ ጉባኤ መካከል የተገኘ አምላካችን እግዚአብሔር መጨረሻ ላይ እኛን ደግሞ ለአንድ ነገር ያዘጋጀናል ስለሚነካን። ምክንያቱም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ የእግዚአብሔርን ቃል ባህሪ ሲገልጥ ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው፣ ሕያው ነው፣ የሚሰራ ነው። እኔ ደስ ይለኛል። ብዙ እኮ የማይሰራ ንግግር የሚናገሩ ሰዎች እኮ አሉ። የእግዚአብሔር ቃል ሕያው ነው፣ ሕይወት ያለው ነው፣ ሕይወትን የሚሰጥ ነው ካለ በኋላ የሚሰራ ነው። እኛ እያንዳንዳችን እዚህ ውስጥ ያለን ሰዎች 57ታችንም እግዚአብሔር በሚነግረን ቃል ለሰው ሳይሆን ለእግዚአብሔር እንሰራ ነው። ነቢዩ ኤርሚያስ እግዚአብሔር እንዴት ሰውን መልሶ እንደሚሰራ ያስተማረበትን ክፍል ከተመለከታችሁ ወደ ሸክላ ሰሪው ቤት ሂድ ነው ያለው። ሸክላ ሰሪው በእጁ ያለውን ጭቃ ሰርቶ ካልወደደ ያንኑ ጭቃ አፍርሶ መልሶ እንደወደደ አድርጎ ይሰራዋል። እናንተ የእስራኤል ልጆች እንደ ሸክላ ሰሪው በእጁ እንዳለ ጭቃ እናንተም በእጄ ናችሁ፣ እንደወደድኩ እሰራችኋለሁ። አምላካችን እግዚአብሔር የተመሰገነ ይሁን። እዚህ ውስጥ ያላችሁ ገብረ ኪዳን፣ ወለተ ኪዳን እያንዳንዳችሁ በአምላካችን በእግዚአብሔር እጅ የተያዛችሁ ናችሁ። እያንዳንዳችን አሁን እግዚአብሔር በሚያስተምረን ቃል እንደወደደ አድርጎ ለራሱ ይሰራናል። ያለን ነገር የማይመቸው ነገር ሊሆን ይችላል ለእግዚአብሔር። ያለን ነገር ለእግዚአብሔር የሚጎረብጠው ነገር ሊሆን ይችላል። ያለው ነገር አንገት የሚያስደፋ ነገር ሊሆን ይችላል። ያለን ነገር የሚያስለቅስ ልብን የሚሰብር ነገር ሊሆን ይችላል። ነገር ግን እንዲህ ያለውን ማንነታችንን አዲስ ሰው አድርጎ ሊሰራ የሚችል አምላክ እጅ ላይ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር የሚሰራን እንዲህ ባለ ጉባኤ ውስጥ መልሶ አፍርሶ ያንኑ ማንነታችንን ለሱ የተሻለ ሰው ያደርጋል። ስለዚህ ነው የሚሰራ ነው ይላል። አዎ የሚሰራ ነው፣ ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትን ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። የሚመረምር ነው፣ የሚሰራ ነው። ለዚህ ነው ይህን በሰሙ ጊዜ ልባቸው ተነካ የሚለው ምንድን ነው? እነ ቅዱስ ጴጥሮስ ሕዝቡን ካስተማሩ በኋላ ያ የተማረው ሕዝብ መጨረሻ ላይ ምን እንደሆነ መጽሐፍ ቅዱስ ሲናገር ልባቸው ተነካ ይላል። እኛም በአገልግሎት ልባችን እንዲነካ በዚህ ጥናት ውስጥ ያላችሁ የእግዚአብሔር ልጆች በአንድ ደካማ በሆነ መምህር ታላቁ አምላክ እግዚአብሔር በሚናገረው ሕያው በሆነ በሚሰራ በሁለት ወገን እንደተሳለ ሰይፍ ባለ አጥንትንና ጅማትን እስኪለይ ድረስ በሚወጋ ቃል መልሶ ለራሱ አድርጎ እንዲሰራንና በቃሉ የተነካን ሰዎች እንድንሆን እግዚአብሔር ይርዳን። እግዚአብሔር ይርዳን። አዎ ልባቸው ተነካ። ሰው ልቡ ሲነካ ከንፈሩ መጦ አይደለም የሚሄደው። ልባችን ሲነካ አምላክ ሆይ አሁን በነገርከኝ፣ ባስተማርከኝ፣ በመከርከኝ፣ በገሰጽከኝ ቃል ልቦናዬ ተነክቷል። እስከ ዛሬ የኖርኩበት ኑሮ አንተ የምትከብርበት ኑሮ አልነበረም። እስከ ዛሬ የነበርኩበት ህይወት፣ የተመላለስኩበት መንገድ ኃጢአት የተሞላበት ነው። አሳዝኜሃለሁ፣ በድዬሃለሁ። አሁን በነገርከኝ ህይወት መድኃኒት በሆነው በቅዱስ ቃል ልቦናዬ ስለተነካ አምላክ ሆይ ምሕረትን ይቅርታህን ስጠኝ ብሎ ለመለመን የሚያስችል መንፈሳዊ ጉልበት ማግኘት አለብን። ልባቸው ተነካ። ከዛም በኋላ ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። አያችሁ፣ እንዲህ ብለን መጠየቅ ቤተክርስቲያንን መቼም ያላችሁት ሁላችሁም የንስሐ አባት አላችሁ። መቼም አንድ ኦርቶዶክሳዊ አማኝ ያለ ምክረ ካህን ያለ ንስሐ አባት አይኖርም። ስለዚህ የንስሐ አባቶቻችሁን የማነጋገር መንፈሳዊ ልምድ ያስፈልጋል። ምን እናድርግ? ልክ እነ ቅዱስ ጴጥሮስን እንደጠየቁ ምን እናድርግ አሏቸው። ጴጥሮስ ደግሞ ምን አለ? ንስሐ ግቡ። ቤተክርስቲያን እግዚአብሔር የተመሰገነ ይሁን። ቀርበን እኮ ሰው ገለናል ብንል እኮ አትደነግጥም። ቤተክርስቲያን 911 ደውላ በል እንደዚህ ነፍሰ ገዳይ እጅ ላይ ወድቆልሃልና መተህ እስር ቤት አስገባልኝ አትልም። የሰውን ኃጢአት የምትሸፍን ናት። የመጨረሻውን የኃጢአት ጥግ የሰራን ሰዎች እንኳን ብንሆን አንተማ እግዚአብሔር እንዴት አድርጎ ይቅር ይልሃል፣ ምንም ለአንተ ስፍራ የለህም ብላም አትናገር። በየትኛውም የበደል ልክ የበደል ጥግ ብንመጣም አንድ ቃል ነው የምትነግረው፣ ንስሐ ግቡ። በቃ ስለ ኃጢአታችሁ በእግዚአብሔር ፊት ተሰበሩ፣ ውደቁ። አምላካችሁ እግዚአብሔር በምሕረት በፍቅር እጁ ሊያነሳችሁ ከነፍሳችሁ እስትንፋስ በላይ ቅርባችሁ ነው ብላ አጽናንታ ትነግረናለች። ስለዚህ እኛም ዕለት ዕለት በምናጠናው የእግዚአብሔር ቃል የመነካት ህይወት እንዲኖረን ልባችን፣ ይሄ ደግሞ የሚመጣው ገና ከመጀመሪያው እንዳልኳችሁ መጀመሪያውኑ በሰውም በእግዚአብሔርም ፊት የምንለካ መሆናችንን በመረዳት ሁልጊዜ ክርስቲያናዊ ህይወታችንን በውስጥም በውጭም የመግለጥ መንፈሳዊ ልምምድ እንዲኖረን፣ የእግዚአብሔር ቃል ፍልስፍና ስላልሆነ፣ ሳይንስ ስላልሆነ፣ በመንፈስ ቅዱስ የምንረዳው የእግዚአብሔር ሐሳብ ስለሆነ በጸሎት የተደገፈ ጥናት ከሆነ፣ እግዚአብሔር የቃሉን ደጅ እንዲከፍትልን በመጸለይ ዕለት ዕለት በሩን በማንኳኳት ከሆነ እያጠናን የምንሄደው፣ ሳንጠራጠር የምናምነው ነገር ምንድን ነው? ልባችን ይነካል። በቃ እግዚአብሔር ይነካል። ከዛም በኋላ ምንድን ነው የምንሆነው? እግዚአብሔር ሲነካንስ? እግዚአብሔር ሲነካን ምንድነው? ልክ እንደ እግዚአብሔር ቃል ምን እናድርግ ማለት እንጀምራለን። ስለዚህኛው ስህተቴ፣ ስለዚህኛው በደሌ፣ ስለዚህኛው ጥፋቴ ምን ላድርግ ወደ ማለት እንሄዳለን። የዛን ጊዜ ወደ አባቶች ወደ ካህናት እንቀርባለን። ከቤተክርስቲያን ጋር ህብረት እንፈጥራለን፣ አንድነት እንፈጥራለን። ያን ጊዜ ቤተክርስቲያን እያደገች እየሰፋች ቅድስናዋ እያበበ እየፈካ ይሄዳል። አምላካችን አባታችን እግዚአብሔር እስከዚህ ደቂቃ ድረስ በምሕረቱ በቸርነቱ ደግፎ ሳይገባን የእሱ ይቅርታ የእሱ ምሕረት ጎብኝቶ እንድንወያይ እንድንነጋገር የፈቀደልን አምላካችን ስሙ የተመሰገነ ይሁን። ከሁሉ በላይ የባህሪያችን መመኪያ የሆነች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በምልጇ በረድኤቷ አትለየን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን አባታችንን መምህራችንን መጋቤ አእላፍ ቀሲስ ተከስተን። በእውነት የቅዱሳን አምላክ ልዑል እግዚአብሔር የአባቶቻችንን የአበውን የመምህራኑን በረከት ያድልልን። የሁላችንን ልብ እውነት የሚነካ መመላለሳችን፣ ማገልገላችን፣ በእግዚአብሔር ቤት መኖራችን እንደው ወደኋላ ተመልሰን ህይወታችንን እንድንቆጥር በማስተዋል በእግዚአብሔር ፊት እንድንኖር የሚያደርግ ምክረ ሐሳብ ነው። ገና ትምህርቱ ሲጀመር ነገ ምን ሊሆን እንደሚችል ትምህርቱ የሚገልጥ የሚያሳይ መግቢያ ነውና በመጽሐፍ አዘገጃጀት አንድ መጽሐፍ የሚያዘጋጅ ሰው መጽሐፉን ጽፎ ሲጨርስ መግቢያ የሚል ነገር ያዘጋጅለታል እና ያ መግቢያ መጽሐፉ ምን አይነት ይዘት ሊኖረው እንደሚችል፣ ጸሐፊው መጽሐፉን የጻፈበት ትልቁ ዓላማ ምን እንደሆነ የሚያሳይ ነው እና ዛሬም በተማርነው ትምህርት በቀጣዩ 4-5 ሳምንታት ምን ልንማር እንደምንችል የሚያስገነዝብ የህሊናም ዝግጅት አድርገን እንድንመጣ የሚቀሰቅስ በጣም በጣም ግሩም መልእክት ነው የሰማነው። ሁለት ነጥቦች ብቻ አንስቼ ወደ አባታችን የመጨረሻ ጸሎት ነው የምናልፈው። የመጀመሪያው ሁላችሁም እንደሰማችሁት የአባታችን የመጋቤ አእላፍ ቀሲስ ተከስተ ትምህርት የሚመሰረተው በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 18 ድረስ ባለው የዚህ መልእክት ክፍል ውስጥ ነው። ስለዚህ ክፍሉን ደጋግማችሁ ደጋግማችሁ ለማየት ሞክሩ። በዚያ ውስጥ በርካታ ነጥቦች እንደሚያነሱ ቅድም ነግረውናል፣ በቅደም ተከተል አስቀምጠውልናል። እነርሱን ነገር ተመልክታችሁ ነው። ዛሬ ከነገሩን ትልቁ ነገር የእግዚአብሔርን ቃል እንድናስተውል ጌታ ልባችንን እንዲከፍት መጸለይ እንዳለብን፣ ጸሎት የህይወታችን አንዱ ትልቁ መሳሪያ እንዲሆን ነግረውናል። ምንድነው ለመጸለይ መጸለይ ያስፈልጋል ይላሉ አባቶቻችን። ለመጸለይ መጸለይ ያስፈልጋል ይላል እና የጸሎት ህይወት ስጠኝ ማለት ነው። ለመጸለይ መጸለይ ያስፈልጋል ማለት የምጸልይበት ህይወት ስጠኝ ማለት ነው። እዚህ መጽሐፈ ኪዳንም ላይ አባቶቻችን ሀበነ ዘወትር ጸሎተነ እምሂጠተ ጸላኢ ንተዓቀብ የሚል የጸሎት ምስጋና ወይም ክፍል አላቸው። ምንድን ነው? ዘወትር እንድንጸልይ አድርገን ከጠላታችን ማታለል እንጠበቅ ዘንድ የሚል ቃል በጣም የምወደው ቃል ነው እና መጸለይ ያስፈልጋል። ለመጸለይ የጸሎት ህይወት እንኳን እንድናገኝ አበርታኝ፣ የጸሎት ህይወት ስጠኝ ብሎ መጸለይ እንደሚያስፈልግ፣ ይሄ ደግሞ ትምህርቱን በምናጠናበት የሚሆን በማንኛውም መንፈሳዊ ህይወታችን መሰረታዊ ነገር እንደሆነ አባታችን ነግረውናል። በደንብ ይሰመርበት፣ በደንብ ይሰመርበት። አደራ ማለት ነው የምፈልገው። ይሄንን አባታችንን ቃል ማጽናት ነው የምፈልገው። ለአባታችን ምናልባት PowerPoint መጠቀም የሚፈልጉ ከሆነ መጋቢ አእላፍ Screen share ማድረግ የሚችሉበትን access ከሚቀጥለው ሳምንት ጀምሮ መስጠት እንችላለን። Screen share እያደረጉ በ PowerPoint ማጋራት የሚችሉበት እድል የተመቻቸ ነው ማለት ነው የምፈልገው። ሌሎች የመጨረሻው ለሁላችሁም ደግሞ ማስተላልፈው እንደ አጥቢያ ቤተክርስቲያን የእኛ ቤተክርስቲያን ዛሬ ላይ ከ390 ምናምን በላይ አባላት አሏት፣ መደበኛ አባላት ማለት ነው። Current የሆኑ አባላት አሏት። እነኛ አባላት እዚህ ፕሮግራም ላይ የተሳተፉት 54 ናቸው እና በጣም በጣም መልእክታችን በደንብ አልደረሰም፣ በቂ አይደለም። ለሚቀጥለው ሳምንት ሌሎችም እንዲገኙ መልእክታችሁን አድርሱ፣ ቀስቅሱ፣ አስታውሱ። ይህንን ማለት ነው የምወደው። ከዚህ በላይ ጊዜ እንዳልወስድ ቀሪው የጸሎት ጊዜ እንዲሆነን እኛም ሰዓቱን እያከበርን በ 8:30 ላይ መርሃ ግብራችን እንድንጨርስ እኔ እዚህ ላይ አቆማለሁ። አባታችን መላከ ሰላም የመጨረሻ መልእክታቸውንና ጸሎታቸውን አድርገው ፕሮግራማችንን እንፈጽማለን። አነሳስቶ ያስጀመረን አምላካችን አስጀምሮም ስላስፈጸመን ስሙ የተመሰገነ ይሁን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ?
እግዚአብሔር ይመስገን።
ያስተማረን የመከረን በቃሉ ያጽናናን ያበረታን ልዑል አባታችን አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። ቃሉን አመስጥረው አምልተው አስፍተው ላስተማሩን አባታችን ለመጋቤ አእላፍ ቀሲስ ተከስተ አድማሱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን። በዚህ ምሽት እግዚአብሔር መልካም የሆነ ቃል ወደኛ በእውነት አስተላልፏል። አባታችን ላይ አድሮ ወደፊት የምናጠናውን ቃሉን በምን መመሪያ መሰረት ቆመን ማጥናት እንዳለብን ነው። እንግዲህ በመግቢያው ይህን የመሰለ በጣም ግሩም የሆነ ልብን የሚነካ ትምህርት ነው ያስተላለፉልን። እንግዲህ የክርስትና እንቅፋቶች የሚለው በጣም ልዩ የሆነ ግሩም ርዕስ ነው። የክርስትና ጉዞ ረጅም ነው። በዚህ የረጅም ጉዟችን ደግሞ ብዙ እንቅፋቶች እንዳሉብን የታወቀ ነው እና እንቅፋቶችን ለይተን ካለማወቅ የተነሳ ብዙዎቻችን እየተደነቃቀፍን እንደምንጓዝ የታወቀ ነው። ችግሩን ማወቅ የችግሩ መፍትሄ ግማሽ አካል ነው ይላሉ አባቶቻችን እና ቅድም መግቢያቸው ላይ ሲያስቀምጡ መጀመሪያ የክርስትና ሕይወት እንቅፋቶች ምን ምን ናቸው የሚሉትን አስቀምጣለሁ ብለዋል። እሱን ለይተው ካስቀመጡልን በኋላ በመጨረሻ ደግሞ የዚህ መፍትሄ ምን ይሆን ብለን ጓጉተን እንድንጠብቀው የዛ እንቅፋት ማስወገጃው መፍትሄውስ ምንድን ነው የሚለውን በመጨረሻ ይነግሩናል። ስለዚህ ራሳችን አዘጋጅተን በክርስትና ሕይወታችን ጉዞ ውስጥ ብዙ እንቅፋት አለብን፣ ብዙ ፈተና አለብን፣ ብዙ ትግል አለብን። እነዛን ትግሎችን ለይቶ አስቀምጦ ለእነሱ ደግሞ መፍትሄ ማስቀመጥ ማለት የክርስትና ጉዟችንን የተስተካከለ ያደርገዋልና እንግዲህ ቀሪውን ጊዜያችን አምላካችን እግዚአብሔር ሁላችንንም በእድሜ በጤና አቆይቶ ያሰብነውን ቃል እንድንማር ተምረን ደግሞ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን። አባታችን መምህራችን ጊዜያቸውን መስዋዕት አድርገው ከኛ ጋራ የእግዚአብሔርን ቃል ለማስተላለፍ ፈቃደኛ ሆነው ስለመጡልን በደብራችን በደብረ መድኃኒት ምዕመናንና ካህናት ስም ከፍ ያለ ምስጋና የማቅረብ እወዳለሁ። እግዚአብሔር አምላክ ለእርስዎም ኃይልና ብርታት ሰጥቶ እኛም ደግሞ የምንሰማበትን እዝነ ልቡና ከፍቶ እግዚአብሔር አምላክ የሚጠቅመን እንድንማር እሱ ያስተምረን ይምከረን። ቀሪውን ጊዜ አምላካችን እግዚአብሔር በቸርነቱ ያስፈጽመን እላለሁኝ። አባታችን የመጨረሻውን ጸሎት አድርገውልን መርሃ ግብራችንን እንፈጽማለን። ጉባኤያችን በጸሎት እንዲዘጉልን እጠይቃለሁ። መጋቢ ኃይለ።
ክቡር አባታችን በእውነት በእርሱ ነው ጸሎቱ።
ለእንግዳ ነው፣ ለእንግዳ ነው የምንሰጠው።
አባታችን በእውነት ይሻላል።
በእውነት እሺ፣
እኔም በረከት እንዳገኝ
ለእንግዳ ነው የምንሰጠው። አባታችን ይበሉማ።
እንደው እሺ በሉ።
ያሳርጉ።
ግድ ሌላ እንደው ሌላ ጊዜ አሁን ዛሬ በረከት ልቀበል።
በፍጹም። ኧረ ይበሉ።
በእውነት ነው። እግዚአብሔር ያክብርልኝ።
እሺ፣ ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ለአባቶቻችን ምስጢርን ጥበብን እንደገለጽክ በመካከላችን ተገኝተህ ስላስተማርከን፣ ስለመከርከን፣ ቃልህን ስለመገብከን እናመሰግንሃለን። ቸር አምላካችን እግዚአብሔር ሆይ፣ ቃልህን እንደመገብከን የተማርነውን ቃል በልቡናችን ሰሌዳ ላይ እንድትጽፍልን ለፍሬ ለበረከት እንድታደርግልን እንማጸናሃለን። አምላካችን እግዚአብሔር ሆይ፣ መምህራችንን አበርትተህ ይህንን ቃል እንዲመግቡን ስላደረክልን እናመሰግንሃለን። ለመምህራችንም ኃይሉን ጉልበቱን እንድትሰጥልን ማስተዋልን ለእኛም እንድትሰጠን ቀሪውን ጊዜ ባርከ ቀድሰህ ያሰብነው ሁሉ እንድናሳካ አንተ እንድትባርከን እንድትቀድሰን እንለምንሃለን። አምላካችን እግዚአብሔር ሆይ፣ ጾማችንን፣ ጸሎታችንን፣ ምህላችንን ተቀበልልን። በመከራ ላይ በጭንቅ ላይ በፈተና ላይ ያለች ሀገራችን ኢትዮጵያን በቸርነትህ በምሕረትህ አስብልን፣ መከራዋን ሁሉ አርቅልን። በዓለም ላይ የተቃጣውን አደጋ ሁሉ አንተ በቸርነትህ መልስልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንዳንተ ምሕረትና ቸርነት እንድትታረቀን እንለምናሃለን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ በእንተ ማርያም ተማጽነናል። አምላካችን እግዚአብሔር ሆይ፣ አበሳ ኃጢአታችንን በደላችንን ሁሉ ደምስስልን። ይችን ሰዓት ባርከ ቀድሰህ እስከዚህ ሰዓት አቆይተህ እንዳስተማርከን አምላካችን እግዚአብሔር ሆይ፣ ቀሪውን ሰዓትም እንድትባርክልንና ሌሊቱን የተባረከ ሌሊት እንድታደርግልን በቸርነት ሁላችን እንድትባርከን ቅዱስና ገናና የሆነ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። በሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኮኑ ፍቱሐነ ወንጹሐነ እምኃጢአት፣ ከኃጢአት ማሰሪያ የተፈታችሁ ንጹሐን እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረትና አንድነት በሁላችን ላይ ለዘላለሙ አድሮና ጸንቶ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሰላም ሌሊት ያድርግልን።
አሜን። ሰላም እደሩ።
ሰላም እደሩ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ሰላም ያሳድረን፣ ሰላም ያገናኘን። ደህና ይደሩ አባታችን።
አሜን። ቃለ ሕይወት ያሰማልን። ሰላም እደሩ።
ያሰማልን።
ቃለ ደህና እደሩ።
ቃለ ሕይወት
ደህና እደሩ።
ደህና እደሩ። ቃለ ሕይወት ያሰማልን።